ሰላም እንደምን አላችሁ? በሀገር ውስጥም ሆነ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብርሃን ልጆች፣
በወደደን ባፈቀረን ስጋውን ቆርሶ ደሙን አፍሶ ነፃነታችንን ባወጀልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታችን በያላችሁበት ይድረሳችሁ።
የብርሃን ልጆች የቴሌቪዥን መርሃ ግብራችን እነሆ ጀመረ።
እስከ ፍጻሜው ድረስ አብሮነታችሁ ከእኛ ጋር እንዲሆን በእግዚአብሔር ስም እንጠይቃለን።
ወደ መጀመሪያው መርሃ ግብራችን ከመሸጋገራችን በፊት የዘማሪት አዜብ ከበደ ኑ በእግዚአብሔር የሚለውን ዝማሬ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃንን ላሳየን፣ ለዚህ ድንቅ ውለታው ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ካለት የፈለቀ ውሃ ጠጥተናል። ሰማያዊ መና አምላክ መግቦናል። ፍቅር የበዛልን ምን ልክፈል ጌታ፣ ስምህን ላመስግነው ከጧት እስከ ማታ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። በቃዴስ በረሃ ምንም በሌለበት፣ በኤርትራ እጅግ ደስ ይበለን በእመቤታችን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሐና የኢያቄም እምነታቸው ፍሬ በእግዚአብሔር ፈቃድ ተወለደች ዛሬ። የኢያቄም ስለቱ የሐና እምነት ለምኝልን ለኛ ኪዳነ ምሕረት። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን።
ከ12ቱ ሐዋርያት መካከል አንዱ የሆነው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ኃይለ ቃል ተጽፏል። ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? በማለት እምነታችንን በስራ ሊገልጥ እንደሚገባ በጥያቄ መልክ አስፍረውልናል።
ቁጥር 17 ላይ እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው በማለት እምነታችንን በተግባር ልናውለው እንደሚገባ ያስተምረናል።
ይህንን መሰረት አድርገን የቀረጽነው እምነትን በተግባር መርሃ ግብራችን ለዛሬ ቀኛዝማች ኃይሉ ቃለወልድን ይዞላችሁ ይቀርባል።
ቀኛዝማች ኃይሉ ቃለወልድ ይህን መጠሪያ ስም ያገኙት በበጎ ስራቸው ነው። እኛ ስለሳቸው ከምንናገር ይልቅ ወደ መርሃ ግብራችን እንሂድና እምነትን በተግባር የተሰኘው መሰናዷችንን ተከታትለን እንመለስ።
መልካም ቆይታ ከብርሃን ልጆች የቴሌቪዥን መርሃ ግብር ጋር።
ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች፣ የብርሃን ልጆች፣ በወደደን ባፈቀረን በደሙ ነፃነታችን ባወጀልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ። እነሆ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። በዛሬው የእምነትን በተግባር ልዩ መርሃ ግብራችን እንግዳ ያደረግናቸው ቀኛዝማች ኃይሉ ቃለወልድ ይባላሉ። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉን በእግዚአብሔር ስም ጋብዛለሁ።
በ2012 ዓ.ም. ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2012 ዓ.ም ልደት በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርሶም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ሁለተኛ ፎቅ 210 10 ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ቀኝ አዝማች፣ እስቲ ራስዎትን በማስተዋወቅ እንጀምር።
ስሜ ቀኝ አዝማች ኃይሉ ቃልወልድ ነኝ። ትውልድ ስፍራዬ በቀድሞ ሸዋ ክፍለ ሀገር ቀሪቆችና ቡታጀራ አውራጃ ሶዶ ወረዳ ክስታኔ ቀበሌ አካባቢ ነው የተወለድኩት።
በልጅነቱ በቤተ ክርስቲያን የነበሩት መንፈሳዊ ተግባር፣ እስኪ መንፈሳዊ ተሳትፎት ምን ይመስላል?
በልጅነቴ በአካባቢያችን አንድ ከሰሜኑ ክፍለ ሀገራችን በቅጥር የመጡ መነኩሴ ነበሩ። እሳቸው ልጆች ያስተምሩ ነበረ። ብዙ ልጆች አስተምረዋል። እኔም ለትምህርት ሳድግ እንደዚሁ ከቤት አስፈቅጄ መማር ጀመርኩ። እጅግ በጣም ጎበዝ ነበርኩ። ፊደልን ቶሎ ነው የቆጠርኩት። ፊደል ገበታን ከጨረስኩ በኋላ ያ ወደ ሌሎች ዳዊት እንደዚሁ ደግሜ ያለው ሌሎች የቤተክርስቲያን ትምህርቶች እንደዚሁ ተከታትዬ በልጅነቴ ነው ወደ አዲስ አበባ የመጣሁት።
በልጅነቱ እንግዲህ መንፈሳዊ ትምህርት ከወሰዱ በኋላ ወደ አዲስ አበባ ለምን መጡ?
ከዘመድ ከቤተሰብ ጋር ለስራ ነው የመጣሁት። ከኔ ጋር የሚመሩ ነበሩ ጓደኞቼ ተሰብስበው ለድቁና አዲስ አበባ መጡ። እኔም እንግዲህ ያው መንፈሳዊ ቅናት አደረብኝና ከዛ በሰሬን አስፈቅጄ ቅድስት ማርያም ነበረና እዛ ከነሱ ጋር ቅዱስን ድቁና አልተቀበልኩ።
በድቁና አገለገሉበት ቀኛዝማች?
እንግዲህ እኔ እዚህ ስራ ነው ያለሁት። በበዓል ጊዜ ብቻ ነው ገጠር የምገባው። ምስጢር አየው። ምስጢር ካየው በኋላ ልክ ለበዓሉ ባገባው ቁጥር አንዳንድ በተጓደለ ቦታ ያው የዲያቆን ችግር ስለነበረ እኔም እንደዚሁ እየተጠራው ለተወሰነ ጊዜ አገለግል ነበረ በገባሁበት ወቅት።
አዲስ አበባ እንደመጡ ምን መጀመሪያ ምንድን ነው የሰሩት? ምን ስራ አንድ ብለው የጀመሩት በምን ዘርፍ ነበር?
ዘመድ ጋ ነው ስራው። የዚህ የቤት የተለያዩ ቁሳቁሶች ናቸው። የቤት እቃዎች ነበረ ሰው የሚነግድ ቀጥሬ የሰራሁት እና በዛውም ደግሞ ከሱ ወደ 5 ዓመት በደሞዝ ሳገለግል ቆይቻለሁ።
ንግዱ ዘርፍ ውስጥ ነው ሲንቀሳቀሱ የነበረው እና ከመንፈሳዊ ሕይወቶ ጋር እንዴት ነው አስማምተው ይጓዙ የነበረው?
ቤተክርስቲያን መሄድ ወይ ሌሎች ቦታዎች ለመሄድ አመቺ አልነበረም። ከሰው ጋር ነው የምሰራው። ልጅም ነበርኩ እና ለዚህ አመቺ ሁኔታ ስላልነበረ በዛን ወቅት በልጅነቴ የመንፈሳዊ ሕይወት ነበረኝ ማለት አልደፍርም ወይም አልችልም። በእርግጥ የቅድም እንዳሉ ድቁና ተቀብያለሁ። ድቁና መቀበል ማለት እንደ መንፈሳዊ ሕይወት ወይም አንድ ላይ ሄደዋል ለማለት አይቻልም። አስቸጋሪ ነው። ምናልባት እሁድ እንኳ ሁሉ እቃዎች ማስተካከል አለ፣ የተበላሹትን መጠገን አለ። በእንደዚህ ሁኔታ እሁድን ግማሽ ቀን ራሱ እዛው ቦታ ላይ የምውልበት ጊዜ ነበር።
ለቤተክርስቲያን ትልልቅ አስተዋጽኦችን ሲያደርጉ ቆይተዋል።
እንዲያው በጥቂቱም ቢሆን የጀመርኩት ባለቤቴን አግብቼ የራሴን ኑሮ ከጀመርኩ በኋላ የራሴን ደግሞ ሱቅ ከነበረኝ በኋላ ነው። መጀመሪያ የጀመርኩት እዚህ ደብረ ገነት ገዳም ሆኗል። ምናልባት ያው አይታችሁታል እናንተም በጣም ደሳሳ ነበረ። ያ ደሳሳውን አሸዋ እንዲገረፍ በማድረግና ሌሎች የሚያስፈልጉት ውስጣዊ ነገሮች በማሟላት በሱን የተጀመረው።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2012 ዓ.ም ልደት በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርሶም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ሁለተኛ ፎቅ 210 ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ደብረ ገነት ማርያም በጣም ከልቤ የማጠፋና በጣም ማከብራት ቦታ ነች እና አጎታችን አሁን በሕይወት የሉም፣ ቆሞስ ሆነው ነው የሞቱት። መምሬ አብርሃም አውግቾ ይባሉ አሉ የሚባሉ ነበረ። ይመጡ ነበር በየጊዜው አዲስ አበባ። ለአስተርእዮ ማርያም ንግስት ነግሳለችና ጥር 21 አብረን ስንሄድ የቤተ ክርስቲያን እንስራ በሚል እዛው መኪና ውስጥ እየሄድን ቅስቀሳ አደረግኩና እሺ ተባባለ። ከዛው ገንዘብ እናዋጣ ተባባለና ገንዘብ ለጊዜው መነሻ ለእርሾ የሚሆን ገንዘብ እንድናዋጣ ሆነ። በጣም ደስ አላቸው። እኛ አባታችን በጣም ተደሰቱ። ከዛ እዛ መኪና ውስጥ የተነጋገር ነው እዛ ታቦቱ ዞሮ ከቆመበት እና እንግዲህ ይህችን ቤተክርስቲያን ለመስራት እቅድ አለን፣ ሀሳብ አለን እና ይህችን ሀሳባችን ደግሞ ለእርሾ የሚሆን ዛሬ የገንዘብ መዋጮ ጀምረናል። እኔ ይሄን ያህል እገሌ እገሌ በሚል በዛን ዕለት ቃል የተገባው 300,000 ብር እዛ ለህዝቡ ገለጽኩ። በጣም ደስ አለው ህዝቡ፣ በወንዱ በጭብጨባ ሴቷን በእልልታ በጣም በጣም ደስ ብሏቸው ያው ተቀበሉት። ህዝቡን ደግሞ ውሃ በማቀበል ወይም ቀድቶ ማምጣት ማንኛውም እንግዲህ በጉልበት ማገዝ የሚችለውን እንዲያግዝ ሁሉ እሱም ቃል ገባ። በዚሁ መነሻ ሆነ እና መነሻ ሆኖ መሰረት ድንጋዩ በ1991 ዓመተ ምህረት ልክ በዚሁ በጥር ወር እንዲቀመጥ ተስማማና እዚህ አዲስ አበባ ያለን ወንድሞቼ ጋራ ፕላኑ እንዲዘጋጅ ከ architecture ከተነጋገርኩ ፕላኑ ተዘጋጀ፣ bill of quantity ተዘጋጀ። ይህን ካረኩ በኋላ ስብሰባ አደረግንና ከዛ እኔን በሊቀ መንበርነት መረጡኝ። ሌላም እንዲሁ ተመራርጠን ለጊዜው በዚሁ በሚቀጥለው ስንገባ ያው አሁን ቅድም እንደገለጹ በ1991 ዓመተ ምህረት ጥር ላይ ብፁዕ አቡነ መልከ ጼዴቅ ዛሬ ነፍሳቸው ገነት ያኖረና በእሳቸው አማካይነት የመሰረት ድንጋዩ ተጣለ። ይህ መሰረት ድንጋይ በሚጣልበት ቀን ደግሞ በአጋጣሚ ባለቤቴ ስጋ ወደሙ እንድንቀበል ትፈልግ ነበረና በጣም ትፈልግ ነበረ። እኔ ማመርኩበት በእኔ ሀሳብ ሲመረቅ ነበር ያቀድኩት። በኋላ ግን ብፁዕ አባታችን ምን ለውጥ የለውም እኮ ሲመረቅ መሰረትም ሲጣል በማንኛውም ጊዜ መቀበል ይቻላልና እሳቸው ደስ እንዲላቸው አሉ። እሺ አልኩና በዛ ዕለት እንዲያውም ስጋ ወደሙ ሁሉ ተቀበልኩ። ቤተክርስቲያኑ ደግሞ በ28 ወሩ ያው ባያችሁት አይነት ተጠናቆ በ1995 ዓመተ ምህረት ግንቦት 3 ቀን ቅዱስ ፓትርያርኩ አቡነ ጳውሎስ ብዙ ሊቃነ ጳጳሳት ወደ 12 የሚሆኑ ብዙ ሊቃውንተ ቤተክርስቲያን ብዙ ከተማም ሆነ የገጠር ሕዝብ በተገኘበት ለመጀመሪያ ቅዱስ ፓትርያርኩ እዛ ሀገራችን ወይም ደግሞ ጉራጌ አካባቢ ገብቶ ሲመርቁ በጥሩ ስነ ስርዓት ተመርቆ አሁን ባያችሁበት መልክ ገዳም ተባለና ገዳም ሆኖ አሁን በዛ መልኩ አለ እና ከዚህ ሆኖ ጅማሮ ማለት እችላለሁ። ቀደም ሲል አላረኩም ማለት አይደለም፣ ግን ዋናው መነሻው ግን የመጀመሪያ ጀምሮ መነሻው ይሄ ነው። እንደው ከንቱ ውዳሴ አይሆን እንጂ ብዙም ነው ባይባልም በአካባቢያችን ቅዱስ ገብርኤል ጎሮ ገብርኤል ቤተክርስቲያን የሚባል አለ የሚሰራ። ያ ጎሮ ገብርኤል ቤተክርስቲያን በተወሰኑ በአካባቢ ሰዎች እየተሰራ ነበረ። እኔና አንድ ጓደኛዬ ሁልጊዜ ቁልቢ ከምንሄድ ለዛ የምናወጣው ለምን ጨምረን እዛ ሳናደርግም ብለን ቆርቆሮና የተለያዩ ነገሮችን እዛ ልገሳ አደረግን። ሌሎች ደግሞ እዚህ አዲስ አበባ ያልሄዱት ደግሞ በማስተባበር እነሱ ደግሞ ብዙ እርዳታ ድጋፍ እንዲያደርጉ በማድረግ እነሱም ደግሞ በብፁዕ አቡነ መልከ ጼዴቅ እንዲባረክ ተደረገ እና ከዛ በኋላ መንፈሳዊ ሕይወቱ እያደገ መጣ ማለት እችላለሁ። አንደኛ ትልቁ እንዲያውም ወደዛ የወሰደኝ የጌታችን መድኃኒታችን ኢየሱስ ክርስቶስ ብቁ ሆኜ ሳይሆን በሱ ፈቃድና ቸርነት ለሱ ቅዱስ ሥጋ ክቡር ደሙ መብቃት ቀላል ነገር አይደለም። ያ ራሱ ግድ ይወስዳል። አደረግኩ ባልም እንድነሳሳ አድርጎኛል።
በጎ ለመስራት
እንድነሳሳ አድርጎኛል። እኔ ብቻ መነሳት ሳይሆን ሌሎች ሁሉ አሁን በአካባቢ ለሚሰሩ ስራዎች ወይም እንዲሰሩ ሁሉ ሌሎቹን ቅስቀሳ ማድረግ እንግዲህ ያልተጀመሩት ቤተክርስቲያኖች እንዲጀምሩ እኔም ያቅሜ ልደግፍ እንደምችል በመግለጽ አሁን በአካባቢው በእውነት ለመናገር በተለይ እዚህ አሁን በክርስቲያኑ አካባቢ ሌሎችም ቤተ ጉራጌ ጠቅላላ ግን በቅርብ የማውቀው በጣም ብዙ ቤተክርስቲያኖች ታድሰው በህንፃ ተሰርተው ግልጋሎት በመስጠት ላይ ነው የሚገኙት። በሁሉም ባይሆን በተወሰኑት ግን የሆነ ገንዘብ በመስጠትና በማገዝ መጨረሻ ደግሞ ስዕል ማሰራት ደስ ይለኛል። አሁን ከኛ ከፍ ብሎ ከዚህ ከደብረ ገነት ማርያም ቅዱስ አማኑኤል ቤተክርስቲያን አለ። የእሱ ስዕል በባለቤቴ ስም ቀደም ሲልም የሆነ ገንዘብ እሷ ራሷ አካባቢዋን አውጥታለች። አንሺ ኪዳነ ምሕረት የምትባል አለ። በገንዘብም የተወሰነ መዋጮ አድርጌያለሁ። አጥሩን ዙሪያውን ማለት በብሎኬት በማጠር እንዲሁ ደግሞ በኋላ ደግሞ ክፍት ሆኖ ሳየው በቃ ከበደኝና የሆነ ነገር አነሳሳኝ። የእሱን ስዕል በማሰራት እንዲሁም ደግሞ ድሬ አቦ የሚባል አለ እዚህ ውርብዮ የሚባል አካባቢ። የዛ አካባቢ ሰዎች ደግሞ እንደዚሁ ብዙ ስራ ሰርተዋል። በገንዘብ የሆነ አስተዋጽኦ አድርጌላቸዋለሁ። ስዕል አጋጣሚ ማቀው ጥሩ ሰዓሊ አለ። እሱን ጠራውና ሄደው እንዲለካ እንዲሰራው ማድረግ። እዛ አካባቢ ደግሞ ቆንዳልቲቲ ባልወልድ የሚባል አለ። እሱ ሙሉ እድሳት በማድረግ እድሳት አልነበረውም፣ አጥሩን በሮች ሁሉ በማሰራት ሌሎች ደግሞ ወንድሞች የቅርብ ጓደኞች በማስተባበር አንዱ መንበር እንዲገዛ፣ አንዱ ደግሞ ጄኔሬተር እንዲገዛ፣ ሌላው ደግሞ የመብራት መብራቶች በሙሉ እንዲያሰራ፣ ምንጣፍ ሁሉ እንዲያደርግ እኔ ልጅ የመቼ ነው። ሌላው ደግሞ እኔ እድሳቱንና ስዕሉን በማሰራት በቃ ጥሩ ሆኖ እንደገና ተጭኖ በቃ ግልጋሎት እንዲሰጥ እንዲደረግ የተደረገበት ሁኔታ አለ። እንዲሁም ደግሞ መቂም ሁሉ እንደዚሁ ስዕልም የተለያዩ ነገሮች መቂ ሚካኤል አለ። ሚካኤል እኔ በጣም አከብረዋለሁ፣ በጣም እወደዋለሁ። ማህበርም አለኝ፣ አዎ ማህበርም አለኝ። ከማህበሩ በላይ እዚህ ልገልጸው የማልችል ፍቅር አለኝ።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2012 ዓ.ም ልደት በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርሶም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ሁለተኛ ፎቅ 210 ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እሺ ቀኝ አዝማች፣ ጨዋታችን እንደቀጠለ ነው። እንግዲህ ያሰሯቸውን ቤተክርስቲያኖች ነግረውኛል። የተለያዩ ቤተክርስቲያን ላይ ደግሞ የስዕል ስራዎችን አሰርቷል። ስለ ቅዱስ ሚካኤል እያወሩኝ ነበር እና እሱ ላይ ያለውትን ሀሳብ ያጋሩ።
አዎ፣ ቅዱስ ሚካኤል ከሞት ሁሉ እንዴት እንዳዳነኝ እንግዲህ ሚካኤል ብቻ ሳይሆን ለሁሉም መላእክቶች ፍቅር አለኝ።
ልዩ ፍቅር ግን አለ።
የእሱ በተለይ የእኔ በጣም ትልቅ መቼም ከሞት ያዳነ መልአክ በእናታችን ቅድስት ድንግል ማርያም ታዞ ነው፣ ድረስ ብላው ነው። የሚያምኑም የሚቀበሉ ይኖራሉ፣ የማይቀበሉ ሊኖሩ ይችላሉ። ዞሮ ብቻ በጥቅሉ በሕይወት አሁን እንድኖር በእናቴ በቅድስት ድንግል ማርያም በእናታችን አማካይነት ከጥይት አሩር ወይም ከጥይት እንድድን ያደረገበት ሁኔታ ነው ያለው። ድረስ ተባለ። ያ ጥይት ሊተኩስ የነበረው ወዲያው እጁ ሰለለ እና በዛ መልኩ ነው ቅዱስ ሚካኤል ያዳነኝ። እዚህ በሚዲያ ስገልጸው እንዲያውም ምናልባት ቤተሰቦችም ሁላቸውም ላያውቁ ይችላሉ ማለት ይችላሉ። ባለቤቴ ቦኩ ሚካኤል የሚባል ጸበል አለ እንፋሎት፣ የፊቷ ግማሹን አዙሮት ሰይጣን አንዱ አይኗ ጠፍቶ ከዛ እዛ ቦኩ ሚካኤል ይዘናት ሄድን። እዛ በሳምንቱ አይኗ ጭላንጭል ማየት ጀመረ። የአይን አር የሚባል ነገር አለ፣ እሱን መሞጭሞጭ ጀመረች።
በ15 በሁለት ሱባኤ ግን በእንፋሎቱ እየጠቀመች ነፃ ሆና በቃ ዓይኗም ሙሉ ለሙሉ ፊቷን ተመልሶ የዳነችበት ሁኔታ አለ። ስለዚህ ሚካኤል ለእኔ ብቻ ሳይሆን ለሁሉ ፈጥኖ ደራሽ እናውቃለን። ገብርኤል ደግሞ የባሰ ፈጣን ነው እና ሆኖም እኔ ግን አሁን እንዳልኩት ቅድስት ድንግል ማርያም ያዘዘችው ለእሱ ስለሆነ አዞ ደረሰ እንዲሁ ያዳነኝና ከዚህ የተነሳ ሚካኤል ቅድም እንዳነሳው እዚህ ወደ ምንድን ነው የሚባለው ከዚህ ከእግዚአብሔር አብ በላይ በኩል ሚካኤል ይባላል።
በላይ ሊቀ ሚካኤል
እሱም
መንበረ ክቡር ሊቀ ሚካኤል ይሉታል።
ስዕል አሰርቻለሁ። እዛም እየሄድኩ አንዳንድ ጊዜ ይሳለም ነበረ። እዚህ አሁን የኪዳነ ምሕረትም የዚህ ማነው አየር ጤና ቅድም ያነሳው እሱ በሞዛይክ ነው።
አየር ጤና
በሞዛይክ ነው የሰራው። ውጭ ስለሆነ በሸራ ሊሰራ አይችልም። ከዛ አንድ ቦታ ክፍት ሲሆን ስሉስ ቅዱስ ነው አብሮ ያለው ታቦት ሲባል ስሉስ ቅዱስም ጨመርኩ፣ እዛ እንዲሰራ አደረግኩ። ሌሎችም አላስታውሳቸው ብዙ አይደለም ስዕሎች በየቦታው ማሰራት እወዳለሁ። ግን እኔ እውነት ለመናገር ለራሴ ስል ነው። ለራሴ ስል ማለት እንግዲህ ከኃጢአቴ እንዲቀንስልኝ እንግዲህ ጥሩ ከሆነ ስራዬ እንግዲህ እዛ በእግዚአብሔር ዋጋ ይኖረዋል ብዬ ስለማምን ለራሴ ስል ነው።
በእግዚአብሔር ዘንድ ዋጋ ለማግኘት ነው።
እሱማ ምን አቶ እግዚአብሔር እናቱስ ሚካኤልስ ገብርኤል ምን አቶ ሁላችንም ምንም ነገር ስናደርግ ለራሳችን ስንል ለቤተሰቦቻችን ለልጆቻችን ስንል እና ነው የምናደርገው። እና ዞሮ እኔ አረኩም አልልም አድርጌያለሁ ማለት አልችልም። እና የሆነ ነው ግን ማረግም ከሆነ ለራሴ ስል ነው እና በዚህ ነው የምወስደው።
ተመልካቾቻችን በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ የብርሃን ልጆች የቴሌቪዥን መርሃ ግብር እምነትን በተግባር በሚለው ልዩ መሰናዷችን የዛሬ እንግዳችን የሆኑት ቀኛዝማች ኃይሉ ቃለወልድ ናቸው። ከእሳቸው ጋር የምናደርገውን ቆይታ አሁንም እንመለስበታለን። እንግዲህ ይህንን መርሃ ግብር ስፖንሰር ያደረገልን ኢዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2012 ዓ.ም ልደት በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርሶም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ሁለተኛ ፎቅ 210 ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በሞባይል ቁጥራችን 0927 3566 54 ወይም 53 ላይ ይደውሉልን። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንግዲህ ወደ ጨዋታችን እንመለሳለን። እስቲ ቅድም በጀመሩልኝ ሀሳብ የቀረ የሚነግሩኝ ነገር ካለ።
አዎ ቅድም እንግዲህ እንደገለጽኩት ሁሉንም ነገር ለማስታወስ አልችል ይሆናል እንዳልኩት ሁሉ ማስታወስ አይቻልም። የተደረጉ ነገሮች ሁሉ በጽሁፍ መያዝ አለባቸው። ያንን ለመግለጽ ግን እሱ ዋናው በእኔ የገለጽኩትም አልገለጽኩትም ከባለቤቱ ያው ሁሉ የታወቀ ስለሆነ እኔ ብዙም ያው አልገለጽኩ የሚል ነገር የለኝም። ይልቅ ዋናው እዚህ አሁን ወደዛ ምናልባት ወደ ገዳማችን ስንሄድ አሮ የሚባል ስፍራ ቢትወደድ ባህሩ ያሰራው ባለወልድ ቤተክርስቲያን አለ። እሱ ብቻ ሳይሆን እዛ ታች ማነው ሁዳድ መድኃኔዓለም አሰርተዋል። ሌላም ሌላም ያሰራል። ብዙ ብዙ ያደረገ ሰው ነው። የሆነውን ግን እዛ ላይ በቃ አንተም አንድ ነገር ወይም ስዕሉ አንተ ስዕል ማሰራት ትወዳለህና ስዕሉን አሰራ ላይ እዛ የተሰራው ስዕል ሁሉ ምለው እዛ ዶሙም ላይ ብዙ ልዩ ስዕል ነው። ብዙ ገንዘብ ወጪ አድርጌ ሁሉ እዛ ማሰርቻለሁ። አንዳንድ ትዝ የሚሉኝ እንጂ ብዙ ሊኖሩ ይችላሉ። ሰዎች ለፍተው ደክመው ጥረው ግረው ሰው አይን እያያቸው ያ ሲሰራ ቤተክርስቲያን ሲሰራ በጣም ከባድ ነው። እኔም ቤተክርስቲያን ሲሰራ አይቼዋለሁ። በእርግጥ እኛ ማንም ጋር ሄደን አልጠየቅንም። እዛ አካባቢ የተወለድን እዛ በክርስትና የተነሳንበት ቤተክርስቲያን ከኛ አውጥተን በእርግጥ ያንዱ ከፍ ሊል ይችላል፣ ያንዱ ሊያንስ ይችላል። እኔ ግን መጀመሪያም እነሱ ቃል የገቡትን ከሰጡኝ በኋላ ከዛ በኋላ እኔ የምለው አንድም ጊዜ ባይሰጡ ስራው አልቆመም እና በሳምንት መሐንዲሱን ይዤ ሄድ ነበረ። እዚያው ደብረ ገነት ማለት ነው። ያው ባያችሁት መሰረት ቅጥቅጥ ነው የተሰራው። በባንዲራ ስዕል አይነት ነገር ነው የተሰራው። በጣም በልዩ ነው የተሰራው። አጥሩም አይታቸዋል፣ አይተዋል። ሌላ ደግሞ የቀድሞ ቤተክርስቲያን ደግሞ እሱ ደግሞ እንግዲህ መስዋዕት የለመደ ስፍራ አይፈርስም ይባላል። ከአቡነ መልከ ጼዴቅ ጋር በመመካከር ለአካባቢው የራቁ ቤተክርስቲያኖች አሉ። ሰው ለመሳም እየፈለገ አሁን አቦ ገብረ መንፈስ ቅዱስ ወይም ምድረ ከብድ ነው ወይም ዳዩ አቦ የሚባል ነው የሚካሄደው። ሰው ደግሞ እያረጀ ሲመጣ መሄድ አይችልም፣ አቅም ያንሳል ለመራቅና አንድ የአቡነ ገብረ መንፈስ ቅዱስ ታቦት ወይም ጽላት ባለቤቴ አጸደ ማርያም ወይም አቦነሽ ነበር ስሟ።
ርቀት ቦታ መሄድ አይችልም።
አቦነሽ ማለት የአቦነሽ ማለት ነው። የስዕለት ልጅ ነች። በእሷ የአቡዬ ታቦት እኛ ደግሞ እንደገና ባልወልድ ለመሄድ ቆንዳልቲታውን ቅድም ያልኩት ባልወልድ በጣም ረዥም ነው ርቀቱ ረዥም ስለሆነ እዛ የቀድሞ ቤተክርስቲያን ለማደስ ለምን አላረግም በሚል ከአቡነ መልከ በመነጋገር እሳቸውም በቃ በጣም ደስ ብሏቸው ሁለቱ ታቦቶች እና እዛ እንዲገቡ በማድረግ ቤተክርስቲያን ሁሉ በደንብ በማደስ አስፈላጊ አልባሳት ልክ እንደ እመቤታችን ቅድስት ድንግል ማርያም አዲሷ ቤተክርስቲያን ስትሄድ የሚደረገው ሁሉ በማድረግ እና ቅድም እንደገለጽኩት ቅዱስ ፓትርያርክ ሁሉ ገብተው ብዙ ሊቃነ ጳጳሳት፣ ብዙ ሊቃውንት ቤተክርስቲያን፣ ብዙ ብዙ ሕዝብ በተገኘበት ተመረቀ። ዋናው መንገድ ራሱ በፔስታ ኮረኮንች መንገድ ነበረ። አስፋልት የሆነው ከዛ በኋላ ነው። መሐንዲሱ ጋር መሄድ እያንዳንዱ መቆጣጠር እንግዲህ እንደዚህ መልስ ማድረግ አሸዋ፣ ጠጠር፣ ሲሚንቶ ማናቸው የሚያስፈልግ ብረት የቤተክርስቲያን መስሪያ ወይም ደግሞ የ construction material ኦች ሁሉ እንግዲህ ከአዲስ አበባ አብዛኛው በዛ ኮረኮንች መንገድ በማመላለስ ማለት ነው። እና ቤተክርስቲያን መስራት ከባድ ነው። ከባድነቱ ደግሞ ዋናው መንገድ ከሌለ አስቸጋሪ ነው። ድልድዮቹም በኋላ ነው የተሰሩት እና እንደዛ ሩጫ በማድረግ እኔ ማናቸውም ተከተሉኝ አላልኳቸውም። ወይ ጊዜ ያለመኖርም ይኖራል። የሳምንቱ እየተመላለስኩ ያ ቤተክርስቲያን ስሰራ ቤተክርስቲያን የሚሰሩ ሰዎች ድካም ግንዛቤ ወሰድኩ፣ ምን ያህል እንደሚደክሙ።
ምን ያህል ከባድ እንደሆነ።
ያ ቤተክርስቲያን ሲሰራ የራስ አይደለም። ስሙ ምንድን ነው የሚባለው? ቤተ ክርስቲያን፣ የክርስቲያን ቤት ነው የተባለው። ጥቁር ነው ነጭ ነው፣ ወፍራም ነው ቀጭን ነው፣ በጎሳ በብሔር በሀገር በምናምን የሚለይ አይደለም። የክርስቲያን ቤት ነው። ነጩም ቢሆን ክርስቲያን ሆኖ ከመጣ አንተ ማነህ ይባላል ይመጣል። ጥቁሩም በክርስቶስ የመጣ ሁሉ የሚጠቀምበት ማለት ነው።
በክርስቶስ አምኖ የተጠመቀ ሁሉ
ቤተ ክርስቲያን ነው ስሙ። ታዲያ ያ ሁሉ ግልጋሎት የሚሰጠው ማለት ለክርስቲያን ነው። አሁን የአገልግሎት የሚሰጠው ደግሞ የሚደክሙ ደግሞ ጥቂት ኮሚቴዎች ተመርጠው ነው። ለነገሩ መመረጥም ነው። ቤተክርስቲያን መስራት በጣም ከባድ ነው። እንዲሁ ከገጠር ከክፍለ ሀገር መጥተው ሁሉ በእግራቸው እየሄዱ ለፍተው ደክመው ይሰራሉ። ያ የሚሰራ ማለት ለትውልድ የሚተላለፍ ነው፣ ለክርስቲያን ሁሉ የሚተላለፍ ነው። ታዲያ ተሰርቶ አልቆ ሲታይ ቀላል ነገር ይመስላል። በጣም ትልቅ ነገር ነው። መንገድ ተሰርቶ ሲያልቅ ቀላል ነገር አይደለም። በጣም ትልቅ ነገር ነው።
ብዙ ድካም ብዙ ሩጫ ያለው።
ብዙ ወጪ። አሁን ያ መንገድ ሲሰራ 8 ዓመት ነው የወሰደው። በጣም ብዙ ገንዘቦች አድርጌያለሁ። ብዙ ድካም ተመላልሻለሁ። የቱቦ መስራቱ የምኑ የምኑ ሁሉ ብዙ ነው፣ ብቻ ተገልጾ የማያልቅ። በዛው እግረ መንገዱ መንገድ ካለ የማይሰራ ነገር የለም እና ያ መንገድ ደግሞ አጋጣሚ ልክ በዛን ወቅት ነው የተመረቀው። መንግስት ተረከበው። አጋጣሚ የእግዚአብሔር የእመቤቴ ስራ ብዬ ነው የምለው። ከዛ ወዲህ መንግስት ስለተረከበ በየጊዜው ይታደሳል። ፊት ግን 8 ዓመት እየፈረሰ እየታደሰ እና ሳይሟላ ደግሞ አዲስ ማነው የኢትዮጵያ መንገድ ባለስልጣን አይረከብም። በአጋጣሚ እንደ ring road ነው። ወዲያ ከትሪያማ ወቴ የሚባል አለ። ይሄ ከጥያማ ወቴ ነው። አዳውን ተሰርቶ እሱ እንዴት ግልጋሎት ይሰጣል? በጣም ያስደስታል። አሁን እስከ ገዳሙ ድረስ ሰተት ብሎ መኪና ይገባል። እንደ ድሮስ ባይሰራ ኖሮ እኔም መሄድ አልችልም። መንገድ መሰራቱ በጊዜው በደክምበትም ቢያደክመኝም አሁን ግን ደስተኛ ሁሉም ደስተኛ ሆኖ ይሮጥበታል። ይህ ሲባል በገንዘብ ግን ብዙዎቹ ወጪ ያጣው መጥተዋል። በስራው ግን ምናልባት እኔ ነበርኩ ማለት ነው።
ጊዜዎትን፣ ገንዘቦትን፣ ጉልበቶትን ሁሉ ነው ያጠፉበትና ከፍተኛ ድካምም እንዳለው ነው አሁን ከእርሶ የተረዳሁት። ተመልካቾቻችን እንግዲህ ከቀኛዝማች ጋር እያደረግን ያለነው ቆይታ አሁንም ይቀጥላል። አሁን ወደ ጉራጌ ሀገር ነው የምንወስዳችሁ። ጉራጌ ሀገር ክስታኔ ወረዳ ከአዲስ አበባ 90 ኪሎ ሜትር ነው። ቀኛዝማች ኃይሉ ቃለወልድ ያሰሯቸውን ሁለት ቤተክርስቲያኖች ተመልክተን እንመጣለን። አሁንም በድጋሚ አብራችን ቆዩ።
ከእድሜ ባለጸጋው ቀኛዝማች ኃይሉ ቃለወልድ በጎ ስራ መንፈሳዊ ቅናት አደረብኝ።
የመርሃ ግብራችን ዋና ዓላማ እምነታቸውን በተግባር የገለጡ በጎ የሰሩ ሰዎችን በማቅረብ ክርስቲያኖች ለበጎ ስራ እንዲነሳሱ ማድረግ ስለሆነ ይህ ስሜት የምንጠብቀውና የምንመኘው ነው።
ልክ እንደኔ ሁሉ መርሃ ግብራችንን በየቤታቸው ሆነው የሚከታተሉ እኔስ እምነቴን በተግባር እየገለጥኩ ይሆን የሚል ጥያቄ ውስጥ እንደሚፈጥርባቸው አልጠራጠርም።
ያንተን ቀድመ ነገርከኝ እንጂ እኔም በቀኛዝማች መንፈሳዊ ተግባራት ተደስቻለሁ። በጎ የሚሰሩ ቅን የሚያደርጉ ቸሮችን እግዚአብሔር ያብዛል።
አሜን። ወደ ቀጣዩ የቅዱስ ያሬድ መርሃ ግብራችን እናምራ።
ታላቁ የቤተ ክርስቲያናችን የዜማ ሊቅ ቅዱስ ያሬድ እንደ ስራዎቹ ብዙ ያልተነገረለት የቤተ ክርስቲያናችን ዓይን ነው።
እውነት ነው። ለዚህም ነው በብርሃን ልጆች የቴሌቪዥን መርሃ ግብር የቅዱስ ያሬድ ድምፅ በሚል ስያሜ ስራዎቹን በጥልቀት ለመዳሰስ መርሃ ግብር የቀረጽንለት።
በዛሬው መሰናዶ ስለ ቅዱስ ያሬድ ታሪክ ሊቃውንት ውይይት አድርገው አዘጋጅተውልናልና መርሃ ግብሩን ተከታትለን እንመለስ።
ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የብርሃን ልጆች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። ይህ የቅዱስ ያሬድ ድምፅ የተሰኘው መርሃ ግብራችን ነው ተጀምሯል። በዛሬው የቅዱስ ያሬድ ድምፅ መርሃ ግብራችን ላይ እንግዲህ የተለያዩ እንግዶችን ጋብዘናል። የዚህ መርሃ ግብር አዘጋጆች ከሆኑት መካከል መምህር ኃይለ ጽዮን መንግስቱ የቅኔ መምህር ናቸው። በነገረ መለኮት የዲግሪ ምሩቅ እንዲሁም በአፍሪካ የታሪክና የባህል ጥናት የማስተርስ ዲግሪ ምሩቅ እንዲሁም ቀሲስ መምህር ብርሃኑ አለሙ ይባላሉ። የድጓ መምህር፣ የነገረ መለኮት የዲግሪ ምሩቅ እንዲሁም በሕዝብ አስተዳደር ደግሞ የማስተርስ ዲግሪ ምሩቅ ናቸው። ሌላኛው እንግዳችን መጋቢ ሐዲስ መምህር ሰለሞን ዋሴ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በሰንበት ትምህርት ቤት ማደራጃ እና መምሪያ የአቋቋም የዝማሬና የሐዲሳት መምህር ናቸው። እንግዲህ የዛሬ እንግዶቻችን እነዚህ ናቸው። ዛሬ በዋናነት በክፍል አንድ የምንወያየው እንግዲህ ርዕሳችንም እንደሚገልጸው የቅዱስ ያሬድ ድምፅ ነው የሚለውና ስለ ቅዱስ ያሬድ አጠቃላይ ታሪክ እናነሳለን። ከስራዎቹ መካከል በዜማም እያደመጥን ትርጉማቸውንም እየተነተንን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ መምህር ያሬድ ብርሃኑ እጋብዛችኋለሁ። መልካም ቆይታ። እሺ እንግዶቻችን ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እስቲ በመጀመሪያ ቅዱስ ያሬድ ማን ነው የሚለውን ለቀሲስ ብርሃኑ አለሙ ልስጥ።
እሺ፣ አመሰግናለሁ። ያሬድ በአክሱም አካባቢ መደበ ታብር አካባቢ ከእናቱ ከክርስቲና ወይም ታውክሊያ ከአባቱ ይስሐቅ ወይም አብዩድ በ505 ዓመተ ምህረት የተወለደ ብላቴና ነው። ቅዱስ ያሬድ 7 ዓመት እንደሆነው የፊደል ገበታን ለመቁጠር ወይም ለመማር ወደ አጎቱ ወደ ጌዴዎን ቤተሰቦቹ ወስደውታል። ከዚያም በኋላ ለረጅም ዓመታት ፊደል አልገባ ብሎ በመምህሩ አማካኝነት የማይገባው ተብሎ ምናልባት እንደ መንፈሳዊ ቅጣትም ሊሆን ይችላል። መምህሩ በሚመቱበት ሰዓት ያሬድ ይህንን ሁኔታ ተመልክቶ ትምህርቱን አቋርጦ ወደ ቤተሰቡ በመመለስ ላይ እንዳለ ማይኪራ ከሚባል ቦታ ላይ ውሃ ጠጥቶ ትንሽ ከዛፍ ስር ቁጭ አለ። ከዛፍ ስር ቁጭ ብሎ ነገሮችን ይመለከት ነበረ። ያሬድ ከሕፃንነቱ ጀምሮ ነገሮችን የመመልከት ተሰጥኦ አለው፣ በተፈጥሮ ማለት ነው። ምንም ሳይማርም ተፈጥሮን ያደንቃል፣ ተፈጥሮን ይመለከታል፣ ይገነዘባል እና ከዛፍ ስር ተቀምጦ ተፈጥሮን በሚያይበትና በሚያስተውልበት ሰዓት አንዲት ትልን አየ ነው የሚለው ታሪኩ ወይም ገድሉ። ያቺ ትል ከታች ከምድር ተነስታ ጫፍ ላይ የዛፉን ፍሬ ለመብላት ስድስት ጊዜያት ትወጣና ትወርድ እንደነበረ ቅዱስ ያሬድ ተፈጥሮን በመመልከቱ ትሏን እንደተመለከተ ታሪኩ ወይም ገድሉ ያስረዳናል። በሰባተኛው ትሏ ከታች ተነስታ ጫፍ ላይ ወጥታ የምትፈልገውን ነገር ወይም የዛፉን ፍሬ ተመግባ እንደተመለሰች ቅዱስ ያሬድ ያችን የትሏን ጥንካሬ ተመልክቶ ለካ እኔም ይህንን ያህል ዓመታት ትምህርት አይገባኝም ብዬ ተስፋ ቆርጬ ወደ ቤተሰቦቼ ተመልሼ ነበር። ስለዚህ ከዚች ትል ታላቅ ነገርን እማራለሁ፣ ጥናትን፣ ጥንካሬን፣ ስኬትን እማራለሁና ስለዚህ ተመልሼ መምህሬን ወይም ጌዲዮንን፣ አጎቱ ነው ጌዲዮን፣ የእናቱ ወንድም ነው፣ ይቅርታ ጠይቄ ትምህርቴን መቀጠል አለብኝ። እግዚአብሔርም ይቺ ትል የምትፈልገውን ነገር አግኝታ ወይም ዓላማዋን አሳክታ እንደተመለሰች ሁሉ እኔም ወደ ትምህርት ቤት ተመልሼ አጎቴን ይቅርታ ጠይቄ ትምህርቴን ብቀጥል እግዚአብሔር ቸር አምላክ ነውና ትምህርቴን ይገልጥልኛል በማለት ተመልሶ ወደ መምህሩ ሂዶ መምህሩን ይቅርታ ጠይቆ ትምህርቱን እንደጀመረ ታሪኩ ያስረዳናል ማለት ነው።
እሺ መምህር፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ መምህር ኃይለ ጽዮን መንግስቱ የዚህ መርሃ ግብር አዘጋጅ እንደመሆነ በቅዱስ ያሬድ ላይ ሰፊ ዝግጅት ስታደርግ ነበርና እስቲ ቅዱስ ያሬድን እንዴት ነው የምትገልጠው አንተስ?
የቤተ ክርስቲያኗ ምንድን ነው ለእኔ ምሰሶም ማገርም ዋልታም ሁለ ነገር ብል ምንም ማካበድ አይደለም። ምክንያቱም ቅዱስ ያሬድን ከቤተ ክርስቲያን፣ ቅዱስ ያሬድን ከቤተ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አውጣና ቤተ ክርስቲያኗን ለብቻ እንደ ግብጽ ኦርቶዶክስ ቤተ ክርስቲያን ብታያት ምንም ነገር ልትሆን ኢትዮጵያ ራሷ ኢትዮጵያ ልትባል አትችልም። ምክንያቱም የቤተ ክርስቲያኒቱ ዋና ምሰሶም ማገርም ዋልታም መሰረትም ነው ቅዱስ ያሬድ እኔ እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን። ምክንያቱም ቅዱስ ያሬድ ባይፈጠር፣ ቅዱስ ያሬድ በዚህ መልኩ ባይመጣ እኒህ ሁሉ ሊቃውንቶች የምናያቸው በሁሉም ነገር የተሟሉ ሊቃውንቶችን አናገኝም ነበር። ከኦርቶዶክስ ቤተ ክርስቲያን አንጻር ሁሉም ነገሮች ከቅዱስ ያሬድ ነው የተመሰረቱ። ቅኔው ብንል፣ ድጎው ብንል፣ ቅዳሴው ብንል፣ የትም የቤተ ክርስቲያን ሀብት የሆነው ሁሉ እያንዳንዱ ነገር ከቅዱስ ያሬድ ነው የሚነሳው። በተለይ በዜማው ዙሪያ፣ በመጽሐፍ ቅዱሱ ዙሪያ አንድምታው የተተነተነው በቅዱስ ያሬድ ነው የመጀመሪያው። ከሱ ቀጥለው ነው ሌሎቹ የመጡት። እንግዲህ ቅዱስ ያሬድን እኔ ምንም ቃላት ያንሰኛል ቅዱስ ያሬድን ለመግለጽ ብዬ ነው የማምነው።
አመሰግናለሁ። እንግዲህ ቅዱስ ያሬድ ታሪኩን ባጭሩ እንደዚህ ካየን እስቲ ወደ ድርሰቶቹ እንሂድና ከድርሰቶቹ መካከል ደግሞ መነሻውን የመጀመሪያዎቹን ስራዎች የሆኑትን በዜማ እናደምጣለን። እንግዲህ የአቋቋም የዝማሬና የሐዲሳት መምህሩ እዚህ አጠገባችን ይገኛሉ። መምህር ሰለሞን እስቲ በዜማ ያስደምጡ።
መነሻዬ የቅዱስ ያሬድ ድርሰት ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን የሚል ነው። መጀመሪያም የደረሰው ከመላእክት ከቅዱሳን ድንቅ የሆነ ዜማ ሰማሁ የሚል ነው። እንግዲህ ሌላም ርዕስ ብፈጥርለት የያሬድን ሊቅነት በያሬድ ስለተገለጸ ያሬድን በያሬድ ብየዋለሁ። ሃሌ ሉያ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ይሄ ማለት መላእክት ቅዱስ ቅዱስ ሲሉ ሰማሁ አለ። የመላእክት ድምፅ ይሰማው ስለነበር በዚያም ውስጥ ማሕሌት ነበረበት። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ቶታኑ ወወንጌል አሳህኑ ትርድአነ ነአ በህየ መካኑ ከመ ጸበል ግቡሳነ ጸርነ ይኩኑ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜ ያሬድ ማሕሌታይ ለእግዚአ ካህኑ ለስብሐተ ትንሣኤ ኦሪት ቶታኖ ወንጌል አሳ ኖት ኦሪት ቶታኖ ወንጌል አሳኖት ገነና። እንግዲህ የሊቁ ያሬድ ድርሰት ብዙ ነው። ከድርሰቶቹ ትንሿን ቀንሼ ነው ያቀመስኳችሁ።
በእውነት መምህር ሰለሞን የአቋቋም የዝማሬና የሐዲሳት መምህር ያቀረቡልን ዜማ እጅግ በጣም ደስ የሚል፣ ልብ የሚገዛ፣ ስናፍቀው የነበረውን ዜማ ነው የተጫወቱልን። በእውነት ዝማሬ መላእክት ያሰማልን። ይህ መርሃ ግብር እንግዲህ ስፖንሰር አድርጎ የሚያቀርብላችሁ የወደ አቢሲኒያ አስጎብኚና የጉዞ ወኪል ነው።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2012 ዓ.ም ልደት በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርሶም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ሁለተኛ ፎቅ 210 ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እስቲ ወደ መምህር ቀሲስ ብርሃኑ ልምጣና በዋናነት የቅዱስ ያሬድ ድርሰቶች የትኞቹ ናቸው? ምን ምን ናቸው? እስቲ እናስታውሳቸው።
የቅዱስ ያሬድ ድርሰቶች በአምስት ዋና ዋና ክፍል ይከፈላሉ። ከነዚህ መካከል የመጀመሪያውን ደረጃ የሚይዝልን ድጓ ነው። ድጓ ማለት የቤተ ክርስቲያን ዋና መሰረት ወይም አምድ ነው። ምሰሶ፣ ቤት ያለ ምሰሶ እንደማይጸናና ጥንካሬ እንደማይኖረው ሁሉ ቤተ ክርስቲያናችንም ቅድም መምህር መጋቤ ምስጢር ኃይለ ጽዮን ተናግረውታል። እስካሁን ድረስ ቤተ ክርስቲያናችን ማንነቷን ይዛ የቀጠለችው ቅዱስ ያሬድ በመሰረተው ዜማዊ ስልትን ብቻ ሳይሆን ቅዱሳት መጻሕፍትን መሰረት በማድረግ በመሰረተው የእምነት መሰረት ስለሆነ ነው እና ስለዚህ ድጓ ማለት ጥቅጥቅ የሆነ ነገር ወይም ረቂቅ የሆነ ጽሕፈት ያለው መጽሐፍ ነው። መጽሐፉ በውስጡ ብዙ ነገሮችን ይዟል። ነገረ ሥላሴ፣ ነገረ ክርስቶስ፣ ነገረ መንፈስ ቅዱስ፣ ነገረ ቅዱሳን፣ ነገረ ማርያም፣ ነገረ መላእክት፣ እነዚህን ሁሉ በውስጡ አካቶ የያዘ ነው እና ድጓ ማለት ይህ ነው። ሌላው ድጓ ሲላላ የቤተ ክርስቲያን ትጥቋ ማለት ነው። ትጥቅ ማለት ወገባችን እንዲጠነክር ጥንካሬ እንዲኖረው የሚያደርግ ነው። መቀነት ይባላል በገጠሩ አካባቢ፣ ምናልባት በከተማው ላናውቀው እንችላለን። በገጠሩ መቀነት የሚባል አለ። እናቶቻችን ወገባቸውን የሚታጠቁበት ጥንካሬ እንዲያገኙ ብዙ ስራን ሲሰሩ እንዳይዝሉ እንዳይደክሙ የሚጠቀሙበት ነው እና ስለዚህ ቤተ ክርስቲያናችን በተለያዩ መጥፎ ነገሮች እንዳትዝል ለቤተ ክርስቲያን ትጥቅ ወይም መቀነት በመሆን የሚያገለግል የመጀመሪያው ድርሰት ድጓ ይባላል። ድጓ በአራት ዋና ዋና ክፍሎች ይከፈላሉ። አንደኛው የዮሐንስ ድጓ ይባላል። የዮሐንስ ድጓ ከመስከረም 1 ጀምሮ እስከ ህዳር 5 ያለውን ክፍል የሚይዝ ነው። ከህዳር 6 ጀምሮ ያለው ደግሞ አስተምሮ ይባላል። አስተምሮ ማለት ይቅርባይነትን፣ የእግዚአብሔር ይቅርባይነትን፣ ምልጃን ወይም ማማለድን የሚጠይቅ፣ ስለ ጸሎት፣ ስለ ምህላ፣ ስለ ጾም የሚናገር ነውና አስተምሮ ይባላል ሁለተኛው ክፍል። ሶስተኛው እንደገና ደግሞ በጾም ወይም በአብይ ጾም የሚዘመረው ጾመ ድጓ ይባላል። አራተኛው የፋሲካ ድጓ ይባላል። ይሄ ድጓ ከፋሲካ ጀምሮ እስከ ጳጉሜ መጨረሻ ድረስ የሚዘመር ነውና ድጓ አራት ክፍሎች አሉት። ሁለተኛው እንደገና ደግሞ ምዕራፍ ይባላል። ምዕራፍ በሁለት ይከፈላል። የዘወትር ምዕራፍና የጾም ምዕራፍ። የዘወትር ምዕራፍ ማለት ዓመቱን ሙሉ የሚዘመር የሚመሰገን የምስጋና ክፍል ሲሆን የጾም ምዕራፍ የሚባለው ደግሞ በአብይ ጾም ብቻ የሚዘመር ዝማሬ ነው። ሶስተኛው ጾመ ድጓ ነው። ከድጓ ጋር አብሮ የተከፈለው ማለት ነው። በአብይ ጾም የሚዘመር ነው። ሌላው ዝማሬ ነው። ዝማሬ በውስጡ አምስት ነገሮች አሉ። ዝማሬ የመጀመሪያው አለ። ሌላው ህብስት አለ፣ ጽዋ አለ፣ መንፈስ አለ፣ አኮቴት አለ። እነዚህን ምስጢር አለ። እነዚህን ነገሮች በውስጡ አካቶ የያዘ ነው። በአጠቃላይ ግን ዝማሬ ተብሎ ነው የሚጠራው። ዝማሬ ማለት ምስጋና ማለት ነው። እግዚአብሔርን ማመስገን፣ እግዚአብሔርን በማህሌት መዘመር ወይም ለእግዚአብሔር የምናቀርበው የምስጋና መስዋዕት ነው። ሌላው ቅዱስ ያሬድ ከደረሳቸው መካከል መዋሥዕት ነው። መዋሥዕት ማለት አውሳ መለሰ ነው። ወዲያና ወዲህ እየተመላለሰ የሚዘመር ነው። ብዙ ጊዜ በጸሎተ ፍትሐት እንጠቀምበታለን። እንዲሁ ደግሞ አርያም በሚቆምበት ሰዓት፣ አርያም ማለት በቤተ ክርስቲያናችን ውስጥ መልክ ከተጠናቀቀ በኋላ የምንዘምረው ድርሰት ነው። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያልን በምንዘምረው ዝማሬ ውስጥ ይህንን ካጠናቀቅን በኋላ መዋሥዕት ወይም በዓሉን የተመለከተ መዋሥዕት የምንዘምርበት ነውና መዋሥዕት ይሄ አምስተኛው ክፍል ነው ማለት ነው። ያሬድ በአጠቃላይ የደረሳቸው ድርሰቶች አምስት ናቸው።
እሺ፣ ወደ መምህር ሰለሞን እመጣለሁ። እንግዲህ የአቋቋም የዝማሬና የሐዲሳት መምህር እንደመሆኖት በዜማም ብዙ ዓመት ሲያገለግሉ ቆይተዋልና እስቲ ከቅዱስ ያሬድ ታሪክ እና ሕይወት እኛ አሁን ያለን ክርስቲያኖች ልንማር የሚገባን ነገሮች ምን ምንድን ናቸው ይላሉ?
እንግዲህ ከቅዱስ ያሬድ የምንማራቸው ታሪኮች ያሬድ በዜማ ብቻ ሳይሆን ያስተማረን ሐዲሳትም ነው። ሐዲሰ መጋቤ ሐዲስ ነው። መጋቤ ብሉይ ነው። ሊቀ ሊቃውንት ነው። ምክንያቱም ያሬድ ያልዳሰሰው፣ ያሬድ ያልተረጎመው መጽሐፍ ስለሌለ። ያሬድ የሚያስተምረን ትሕትናን፣ አዎ ፍቅርን፣ መስማማትን። ያሬድ ፍቅርን ሰብኳል፣ አስተምሯል። አዎ ተፋቀሩ እያለ ሲያስተምረን ነበርና ሀሌሉያ ለአብ መነሻው ሁሉ የድርሰቱ መነሻ ሀሌሉያ ነው። አዎ አምላክን ሲያመሰግን ሀሌሉያ እያለ ነው የደረሰው የነበር፣ መነሻውም እሱ ነው። ስለዚህ ፍቅርን ነው ሲያስተምረን የነበር። ሁላችንም ከያሬድ የምንማረው ፍቅርንና ትሕትናን መማር አለብን።
ተመልካቾቻችን፣ ፕሮግራማችን የዛሬው ይህን ይመስላል። የቅዱስ ያሬድ ድምፅ ሳምንታዊ መርሃ ግብራችን ሳምንት በሌላ ክፍል ይቀጥላል። ያለንበት ጊዜ የጾመ ነቢያት ነው። ሳምንት ደግሞ ስብከት ይባላልና በስብከት ልዩ መርሃ ግብራችን በቅዱስ ያሬድ ድምፅ እንገናኛለን። እንግዲህ ይህ መርሃ ግብር ስፖንሰር በማድረግ ምርትና አገልግሎታችሁን በማስተዋወቅ ከኛ ጋር አብራችሁን እንድትሰሩ በዚህ አጋጣሚ መልእክቴን አስተላልፋለሁ። ከዚህም ባሻገር የብርሃን ልጆች የሚለውን መርሃ ግብር ለመደገፍ ከዚህ ከስክሪኑ ላይ በተቀመጠው ስልክ እና የተንቀሳቃሽ የሂሳብ ቁጥር ድጋፍ በማድረግም ለመርሃ ግብሩ እድገት የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ በእግዚአብሔር ስም ጠይቃለሁ። የቅዱስ ያሬድ ድምፅ መርሃ ግብራችን ይህን ይመስላል። ሰላም ለእናንተ ይሁን።
የአንድ ሰዓት መርሃ ግብራችን እምነትን በተግባር እና የቅዱስ ያሬድ ድምፅ በሚል በየሳምንቱ መቅረቡን ይቀጥላል።
በመርሃ ግብራችን ላይ አስተያየት ካላችሁ በስክሪኑ ላይ በተጻፈው የዝግጅት ክፍላችን አድራሻ ደውላችሁ ልታሳውቁን ትችላላችሁ።
ለዛሬ መርሃ ግብሩን እያስተዋወቅን አብረናችሁ የነበርነው
እኔ ዘማሪት ህይወት ተፈሪ፣
እኔም ዘማሪ ዲያቆን እንዳለ አብረናችሁ ነበር።
ሳምንት የቀኝ አዝማችን ክፍል 2ና የቅዱስ ያሬድን መርሃ ግብር ከመዝሙር ጋር አስማምተን ይዘንላችሁ እንቀርባለን።
ለመሰናበቻ ዛሬ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወርሃዊ በዓላቸው ነውና የዲያቆን ዘማሪ ልዑል ሰገድ ጌታቸውን ገብረ መንፈስ ቅዱስ የሚለውን ዝማሬ በመጋበዝ ተሰናበትናቸው። ሰላም ለእናንተ ይሁን።
ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። እጅግ የጸናችው ገድሉና ታምሩ ድንቅ እየሠራ ነው ዛሬም በትውልዱ።
አፍርቷል በኢትዮጵያ። የጻድቅ ሰው ጸሎት ስለሆነ ብርቱ ታምር ይፈጸማል ሁልጊዜ በቤቱ። በዓለም ሆናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ። ከደጁ ደርሳችሁ ቃል ኪዳኑን እዩ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ። በጨበጠው መስቀል ኢትዮጵያን ባርኳታል። ይኸው ዛሬ ድረስ የፈውስ ኃይል ሆኗታል። ስለማልጨርሰው ዝናውን ዘርዝሬ እያልኩ እኖራለሁ አቡየ ነው ክብሬ፣ እያልኩ እኖራለሁ ጻድቁ ነው ክብሬ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ። እጅግ የጸናችው ገድሉና ታምሩ ድንቅ እየሠራ ነው ዛሬ በትውልዱ። ለሰው ያልተቻለ ለሱ ግን ተችሏል። በጸበሉ ኃይል ደዌ ተወግዷል። በቃል ኪዳኑም ደዌ ተደምስሷል። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ።